አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማማ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ አላችሁ ወይ? እንግዲህ ዛሬ ጁምአ ምሽት ላይ ነው። ነገ ጠዋት ነው መጥቶ የሚወስደው የተላከው ሰው። ዱአ አድርጉልኝ። አላለቅስም። ሳለቅስ በጣም ሳለቅስ ነው የዋልኩት። በጣም አሞኛል። የነ አብድስዬ መሸኛ ልብሳቸው ነገ ወደ ክፍለ ሀገር ይሄዳል። ምንም ማድረግ አልችልም። ታግያለሁ። በጣም ታግያለሁ። በጣም በጣም ነው የታገልኩት። አዝኛለሁ። በጣም አዝኛለሁ። ዱአ አድርጉልኝ። ቪዲዮ አታርዝሚ ምናምን ትላላችሁ። ያው ሰዓቱና እንትኑ ሰዓቱ እንትኑ live ሲሆን ሰዓቱ ትንሽ እንትን ይልልኛል እያልኩኝ ነው ውዶችዬ። እሺ በዱዓ አትጣሉኝ፣ በዱዓ ከጎኔ ሁኑ። የነአብድስዬ ሻንጣ አሳያችኋለሁ፣ ተዘጋጅቷል። መሸኛቸው አዘጋጅቻለሁ። ምንድን ነው የሚባለው? አንድ ሰው ሙሲባ ሲገጥመው አልሐምዱሊላህ አለኩል ሃል ኢና ሊላህ ወኢና ኢለይሂ ራጂዑን ነው። እንግዲህ እናት ልጆቿን ስትሸኝ፣ እናት ልጆቿን ስትለይ ያማል አይደል? ያማል። ስለዚህ እኔ አላለቅስም፣ እኔ አላለቅስም። በጣም ብዙ ሰውም ተጠንቀቂ እያለኝ ነው። ዋናው ጤናዬ ነው። ተናግሬ ያለው አብድሰላምንም አሚራንም በጣም አናግሬያቸዋለሁ። አይ ብለዋል። ችግር የለውም፣ ችግር የለውም። ላሳያችሁ የአብድስዬና የአሚራን ሻንጣ ላሳያችሁ ይሆን። ይኸው እዚህ ጋር አብድስ ሰላም ነው የሚለው። አብድስ ሰላም ከእናቱ ነው የሚለው። እዚህ ጋር ዶክመንታቸው ነው። ይሄ መሸኛቸው ነው። አብድስዬ ይታያል። ያቺ ተሸፍኗል ወደ ውስጥ። ይሄ ይኸውና የአሚራ ሻንጣ ነው። ይሄ የኔ ሻንጣ ነበረ ይዤው የመጣሁት ከመዲና። ይሄ ደግሞ ኮፒ አድርጌ ለራሴ ያስቀረሁት ነው። የልጆች እንትን ነው፣ የጎረቤት ቤት ነው ማነሳላችሁ። ይሄ የልደት ካርዳቸው፣ የስድስተኛ ክፍል መልቀቂያ ፈተናው ምናምን ራሴ ጋር አስቀርቸዋለሁ። እነዚህን ኮፒ አድርጌ አስቀርቻለሁ። ለምን ላሰማሃላ የሆነ ነገር እንኳን ቢፈጠር ያው ደሊል ነውና ይህንን ኮፒ አድርጌ አስቀርቻለሁ። ውዶቼ እንግዲህ በተረፈ ብዙ አላበዛባችሁም። 3 ደቂቃ ናት። Short ላይ ግን የለቀኩት ቪዲዮ አለ። Short ላይ ለቅቄ ያለሁኝ የሆነ ቪዲዮ ነው። ሙዚቃውን ምንም ከኔ ጋር ምንም አያገባውም ያ ሙዚቃና፣ ግን ያው ምንም ማድረግ አልችልም። ጠዋት መጥቶ ይወስዳል ብሎኛል። እንግዲህ ያልወለዳችሁ ልጆች፣ ያልወለዳችሁ ሰዎች፣ ልጅ ያልወለዳችሁ ሰዎች ለምን ልጅ አልወለድኩም፣ አላህ ለምን ልጅ አልሰጠኸኝም ብላችሁ አላህን አትውቀሱት። አላህን አትውቀሱት ውዶቼ። እሺ ለመሰላችሁ ሲሰጥም ሲከለክልም ለኸይር ነው። አላህ አውቆ ነው የሰጠው፣ አውቆ ነው የነሳው። የሰጠን እኛ ይኸው በእንደዚህ አይነት አንጀታችን አሮ ተቃጥለን እንትን እያልን ነው። ልጅም አይረዳችሁ፣ ልጅም አይረዳም። የሚረዱበት ሰዓት አለ። አላህ ይጠብቃቸው። በተረፈ ዱዓ አድርጉልኝ። በጣም ከራሴ ጋር አይደለሁኝም። ዱዓ አድርጉልኝ። ማማ እንግዲህ ያው ይኸው እዚህ እንግዲህ ያው እችን አንድ ክፍል ይዤ ነው የምኖረው። አንድ ክፍል ናት እዚች ጋ። ይሄ የኔ አይደለም፣ እኔ የምኖርበት አይደለም። እኔ የምኖርባት እቺ ናት መስኮቷ፣ በሯ ደግሞ ይሄ ነው። እቃው በጣም ዝርክርክ ስላለ ነው እዚህ ጋር ነው። እሺ ውዶችዬ፣ አንድ ክፍል አላጣም፣ ባጣ ባጣ ሸራ አላጣም። ችግር የለውም። እናት አይ ዘርበይ ስትባል እሺ ነው እንግዲህ ምን ይደረጋል ብላችሁ ነው። አልሐምዱሊላህ አላህ እድሜና ጤና ይስጠን። ነገ እናፍቃለሁ።
ነገ ልብ ገዝተው ወደ ራሳቸው እስኪመለሱ ድረስ ነገ እናፍቃለሁ። ዱዓ አድርጉልኝ ውዶችዬ፣ ዱዓ አድርጉልኝ። በጣም ዱዓ ያስፈልገኛል። በእንደዚህ አይነት እንለያያለን አላልኩም ነበረ ከልጆቼ አበደን። እንዶ ስሞት ነው ከኔ ጋር የሚለዩት። ግን 4 አመት ጦርነት ነው። 4 አመት እነሱም እያንገራገሩኝ፣ ወሳጆቹም እያሽማጠጡኝ፣ ጦርነት 4 አመት ጦርነት ላይ ነበርኩኝ። አሁን ረባሁ ረበሁ ያኒ አሸነፉ፣ እነሱ አሸነፉ። ማን አግዟቸው? ልጆቼ ያገዟቸው፣ ልጆቼ ያግዘዋቸው። ያኒ እነሱ ጅሃድ አድርገዋል። በቃ በቃ እነሱ አልፈዋል። እኔ ወደኩ። እናት ደካማ አይደለች። እናት አላለቅስም። ብዙ ነገር እየመጣብኝ ነው። ብዙ ነገር አዑዙ ቢላ አዑዙ ቢላ አዑዙ ቢላሂ ምን ሸይጣን ረጂም። በጣም ራሴን እያስኩኝ ነው። በጣም ራሴን ወደ ራሴ ለመመለስ እየሞከርኩ ነው። ግን ውስጤ ይርጅፍ፣ በጣም ይንቀጠቀጣል። ውስጤ ይንቀጠቀጣል። ልጆቼን አላህ ይጠብቃቸው። ሳሊህ ትዳር የሚያጋጥማት እሷ፣ እሱም ሳሊህ ህይወት፣ የተባረከ የሆነ ትምህርትም ሆነ ቁርአንም ሁሉ ነገር ይበጃቸው። ለምን ልጆቼን ነው እንጂ ምጎዳው ማንንም አልጎዳም። ልጆቼን በሰድባቸው እጎዳለሁ። እኔ የትም አዱንያ ወልአኪራ እጎዳለሁኝ። ነገ ምናልባት አቅል ሰጥቷቸው አላህ ሱብሓነሁ ወተዓላ ህሊናቸው ወደ ራሳቸው ተመልሶ ብሞት አላህ ይርሐምሽ፣ ካለሁ ደግሞ እንዲህ ነሽ እናቴ ይሉኛል አደለ? ስለዚህ ውዶችዬ ዱዓ አድርጉልኝ። ወዳችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።